ኢትዮጵያ ረዥም ዓመታትን ያስቆጠሩ የተለያዩ ተቋማት ቢኖራትም አገልግሎታቸው ግን የምስረታቸውን ያክልና ሀገር የምትጠብቀውን ጥቅም የሚያስጠብቅ ጉዞ መጓዝ ላይ ክፍተት የሚታይባቸው ሆነው ቆይተዋል። ከነዚህ መካከል አንዱ የሆነው የትራንስፖርትና ሎጂስቲክስ ዘርፉም ይፈተንባቸው ከነበሩ ጉዳዮች ውስጥ አንዱ የተሽከርካሪ ሰሌዳ መለያ ቁጥር ነው። ከትንሿ ስርቆት የሀገር ደህንነትን አደጋ ላይ እስከሚጥሉ ወንጀሎች ድረስ በር የሚከፍት ሆኖ ዓመታትን ተሻግሯል።
ወቅቱ ከሚጠይቀው ተጨባጭ ሁኔታና የአገልግሎት አሰጣጡ ከዘርፉ እድገት ጋር ያልተጣጣመ በመሆኑ፣ ሀገራችን ተቀብላ ካጸደቀቻቸው ዓለም አቀፍ ስምምነቶችን ያካተተ አለመሆኑ፣ አሁን ከደረስንበትና ወደፊት ዓለም ከሚደርስበት የመንገድ ትራንስፖርት አገልግሎትና እድገት አንጻር አብሮ የሚሄድ ባለመሆኑ፣ የአገልግሎት አሰጣጡ ምልልስ የበዛበት፣ ሀብትና ጊዜን የሚያባክን በመሆኑ፣ ተገልጋዩን ያላረካ፣ ለሙስናና መልካም አስተዳደር ችግር የተጋለጠ በመሆኑ፣ የማምረትና የማሰረጫጨት ሰንሰለቱ ለቁጥጥር አመቺ አለመሆኑ፣ ተመሳሳይ መለያ ቁጥሮች በሀገራችን መበራከት፣ የተወገደ ተሽከርካሪ ወይም ደግሞ አገልግሎቱን በጨረሰ በኢንሹራንስ በተወገደ ተሽከርካሪ በጨረታ ወይ ደግሞ በሌላ መንገድ እጅ በማስገባት ያንኑ የተሽከርካሪ መለያ ወስደው በአዲስ ተሽከርካሪ ላይ በመግጠም ህገወጥ ስራም ይሰራበት ነበረ።
ይህንን መቀየር የሚያስችለውና አንድ ወጥ አሰራር አንድ የተሽከርካሪ መለያ ቁጥር ሰሌዳ እንዲኖር የሚያደርገው የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛና አገልግሎት አሰጣጥ ደንብ ቁጥር 1050/2017 ተዘጋጅቷል። በመላው ኢትዮጵያ አንድ ኢትዮጵያን የሚያሳየው አዲሱ የተሽከርካሪ መለያ ቁጥር ሰሌዳም ዓለም አቀፍ መስፈርቱን የሚያሟላ የወል ትርክታችን ማሳያ ሆኖ መጥቷል።
ሀገራችን የተቀበለቻቸውን ዓለም አቀፍ ስምምነቶችን መሰረት በማድረግ የመለያ ቁጥር አይነትና ምልክቶችን፣ የሰሌዳ አመራረት፣ ስርጭትና አወጋገድ ላይ የሚታዩ ክፍተቶችን ለመዝጋት የተሽከርካሪ መለያ ሰሌዳ ቁጥርና ሰሌዳ አይነቶች፣ ምልክቶች መወሰኛና አገልግሎት መስጫ መመሪያ 1050/2017 ጸድቆ ወደ ስራ ገብቷል። የተገልጋዩን እርካታ ለማረጋገጥ በሚያስችል መልኩ ዓለም አቀፍ ስምምነቶችን መሰረት በማድረግ የወል ትርክት በሚፈጥር ወይ ደግሞ አሰባሳቢ ትርክትን በሚፈጥር መልኩ መዘጋጀቱ የተሽከርካሪ ሰሌዳ አመራረት፣ ስርጭትና አወጋገድ ሀገር አቀፍ ወጥነት በቴክኖሎጂ የተደገፈ የአሰራር ስርዓት እንዲኖር የሚያስችል ነው።
ደህንነትን በማረጋገጥ ከዚህ በፊት ይነሳ የነበረን በተግባር የታየን አድሎና ልዩነት ጭምር በአንድ ሚዛን ብቻ የሚያስቀምጥ ሆኖ የተዘጋጀ ነው።
ለሁሉም public ግልጽ የሆነ የሚታይ አለ። ነገር ግን ሕግ አስከባሪ ብቻ ደግሞ የሚያያቸው አሉ። ከዚህ በፊት ታርጋ ሁሉ ሰው ሰሌዳውን ብቻ በማየት ይሄ ተሽከርካሪ ከዚህ አካባቢ መጣ ይባልና ወይ ላላስፈላጊ አድሎ ወይ ላላስፈላጊ እንግልትና ለሌሎች ተጋላጭነት ነበሩ። አሁን የተሽከርካሪው መለያ ሰሌዳ ወጥነት ነው።
ይህንን መምራት የሚያስችለው ከ23 ዓመታት በላይ ያገለገለው የቀድሞ አሰራር መቋጫው 9 ሚሊዮን ተሽከርካሪዎች ላይ ሲደርስ እንደነበር ሲነሳ፣ ይህኛው ደግሞ መዳረሻውን ከ100 ሚሊዮን የሚያሻግር ነው። ኢትዮጵያን የሚመጥን ከዘመኑ ጋር እኩል የሚያራምድ ሆኖ ተዘጋጅቷል።
This all data እዚህ ጋር በቺፕስ ተቀምጧል። ስለዚህ ተሽከርካሪ ቅድም ክቡር ሚኒስትሩም ሲገልጽ እንደነበራቸው አጠቃላይ መረጃዎች intrinsically እዚህ ጋር አለ። በ RFID ማንበብ ይቻላል፣ በ QR code ማንበብ ይቻላል ማለት ነው። ይሄ የ digital chips ኣችን ወይም ደግሞ መረጃ ቋታችን እስከ 121 ሚሊዮን ተሽከርካሪዎችን የሚይዝ ነው። ለሁሉም specific መረጃ ይይዛል። እንደ አጠቃላይ ሀገራዊ ቋት ደግሞ ይኖረናል ማለት ነው። ስለዚህ እነዛ የሶስተኛ ወገን አመታዊ ቴክኒክ ምርመራ እንዴት ይሰለጣል የሚል ነገር ሊነሳ ይችላል። አመታዊ ምርመራ ሲያደርጉ ፖሊስም ይሄኛውን access አለው። ፖሊስ የራሱ መረጃ update ያደርጋል። የኛ ደግሞ መዝጋቢ ተቋማት የራሳቸውን update ያደርጋሉ። የ inspection centers result በ digitally update ስለሚደረግ anywhere on spot መኪናውን check ስናደርግ ይሄንን data እናገኛለን ማለት ነው።
ይህ ተግባራዊ ሲሆን የትኛውም ተሽከርካሪ እስከ መጨረሻ የአገልግሎት ዘመኑ አንድ ታርጋ ብቻ እንዲኖረው የሚያስችል ነው። አገልግሎቶቹ ግን በሲስተም ማሻሻያ እየተመሩ እንደየሁኔታው መቀየር ይችላሉ።
ተሽከርካሪው ከውጭ ገብቶ ሀገር ውስጥ ለግለሰብ ደርሶ ምዝገባ ካደረገበት ጊዜ ጀምሮ አንድ ታርጋ ይኖረዋል። በህይወት ዘመኑ አንድ ታርጋ ይኖረዋል። ታርጋ መቀየር ሳያስፈልገው አገልግሎቱን ግን መቀየር ይችላል። አገልግሎቱን በ sticker እና በምዝገባ ሂደት ውስጥ መዝጋቢ አካላት በሚያውቁት procedure አገልግሎቱን መቀያየር ይችላል። የህይወት ዘመኑ ግን አንድ ታርጋ ይኖረዋል ማለት ነው። ታርጋ ቢበላሽ፣ fail ቢያደርግ ያው ታርጋ ነው replace የሚደረገው። ከዚህ በፊት ግን አዲስ ታርጋ እየተመረተ አገልግሎት በቀየረ ቁጥር አዲስ ታርጋ ይታተም ነበር ማለት ነው። ስለዚህ በህትመት ብቻ ብዙ ወጪ እናወጣ ነበር፣ ለ forgery የተገለጠ ነበር። እንደዚህ አይነት በገፍ የሚታተሙ ታርጋዎች አይኖሩም። ሌላኛው ደግሞ ከአፍሪካ Free Trade Agreement ጋር የ connectivity ስምምነቶች አሉ ከአፍሪካ ሀገራት ጋር፣ ከዓለም ጋር። ስለዚህ easy connectivity ከመፍጠር አኳያ እና የአፍሪካ የ road safety charter ን፣ የ Tripartite Agreement ን፣ የቪየና ኮንቬንሽንን፣ የፓሪስ Agreement ን ሁሉንም ያካተተ ነው ማለት ነው።
ይህ ሀገርን ወደፊት የሚያራምዱ ዘመኑንና ኢትዮጵያውያንን የሚመጥኑ ጥንካሬዎችን የመፍጠር ሂደት በሌሎች ዘርፎችም የሚቀጥል ነው።